ላይ እንዴት መስራት እንደምንችል እናያለን። ስለዚህ insert ላይ click በማድረግ፣ እንደምታዩት እዚች button ኣችን ላይ insert ላይ ribbon ኣችን click በማድረግ ዛሬ እንዴት header እና footer ን፣ page number፣ text box፣ quick part፣ word art፣ drop crop and signature line፣ date፣ time and object and equation and symbols የሚሉትን እናያለን ማለት ነው። ስለዚህ እስከ ፕሮግራማችን ፍጻሜ አብራችሁ ሁኑ። መጀመሪያውን እንግዲህ እንዴት header ማስገባት እንችላለን የሚለውን ስናይ፣ ስለዚህ ቀጥታ እዚህ ላይ እንደምታዩት insert option ን በመግባት፣ insert option ብዙ ኦፕሽኖች አሉት። እዚህ ውስጥ በመግባት ይችንን ቀስት የመሰለች ምልክቷን click በማድረግ የተለያዩ አማራጮች እንግዲህ ያመጣልናል። እኛ በምንፈልገው መንገድ እኛ ማስገባት የፈለግነውን data ያን መሰረት በማድረግ የምንፈልጋቸው ምርጫዎችን ማስገባት እንችላለን። For example እኔ እዚህ እንግዲህ እንደምታዩት alphabet የሚለውን click ላድርግ። እኔ ይህን አይነት header ይመቸኛል። እኔ interest ይህን ስለሆነ ስለዚህ እዚህ ላይ እንግዲህ type the document title ይላል። For example እኔ basic የሚል ነገር ባስገባ፣ basic computer skills የሚል በዚህ መልኩ አስገብቼ እንደምታዩት የ cursor ኡን አንቀሳቅሼ መጥቼ ከውጭ ላይ double click በማድረግበት ጊዜ ይህን አይነት የመሰለ header ኦችን ይፈጥርልናል ማለት ነው። እኛ ከፈለግነ እንግዲህ insert ላይ በመግባት አሁንም በተመሳሳይ እኛ የምንፈልጋቸውን የ header አይነቶች በመምረጥ ማስገባት እንችላለን ማለት ነው። እዚህ ላይ ብዙ አማራጮች አሉን። ነገር ግን ይሄ header አይመቸንም ካልነ ይህንን header ወይ edit header የሚለውን click በማድረግ የራሳችንን የጽሁፍ አይነት እንደገና መቀየር እንችላለን። For example እኔ እዚህ ላይ እንግዲህ edit እንደሚለው edit ን click ካደረኩ በኋላ ያስገባው ጽሁፍ አይመቸኝም ካልሁኝ በዚህ መልኩ ማዘጋጀት እችላለሁ። For example ምን ብዬ፣ for example DMM Tech Technology የሚል ባስገባ፣ በዚህ መልኩ ካስገባ በኋላ እንግዲህ እዚህ ላይ እንደምታዩት double click በማድረገው ጊዜ በዚህ መልኩ ያስቀምጥልኛል ማለት ነው። ሌሎችንም ኦፕሽኖች መጠቀም እንችላለን። ስለዚህ በዚህ መንገድ በመጠቀም ይህንን ማስተካከል እንችላለን። Unless ይህንን edit header ኣችን ውስጥ ያሉ ጽሁፎችን edit ለማድረግ ከተፈለገ እንግዲህ እንደምታዩት እዚህ ጽሁፉ ካለበት አካባቢ ላይ double click በማድረግ cursor ኣችን አስቀመጥንበት ላይ double click በማድረግ ይህን የምንፈልገውን መልሰን ሌላ title ማስገባት ከፈለግን እኛ የምንፈልገውን title አይነት ማስገባት እንችላለን። For example እዚህ ላይ ምንድነው መስራት የፈለግነው? Header የሚል ፋይል ማስገባት የምንፈልግ header line የሚል ማስገባ ቢሆን እዚህንን ካስገባ በኋላ cursor ኡ እንደምታዩት መሀል ላይ አድርጌ click አድርጋለሁ ማለት ነው። በዚህ መንገድ header ኡን ማስተካከልና መጻፍ እችላለሁ። ከፈለኩኝ ይሄ header ኡን format ማድረግ እችላለሁ። ምን ማድረግ እችላለሁ? Format ማድረግ ይቻላል። በምን መልኩ? Bold ካስፈለገ bold አድርገዋለሁ። እንግዲህ እንደምታዩት እዚህ ላይ bold አለን። Bold በዚህ መልኩ፣ italic ከፈለኩኝ italic ማድረግ እችላለሁ። Underline ከፈለኩ underline ነው፣ double underline ማድረግ እንችላለን በምፈልገው መልኩ። እንዲሁም የ font style ኦችንም በተመሳሳይ አሁን በፊት እንዳየነው በዚህ መልኩ Times New Roman እኔ የሚመቸኝ ከሆነ በዚህ መልኩ Times New Roman አድርጌ በዚህ እዚህ ላይ ደግሞ font ኡ መጨመር ከፈለኩኝ እኔ የምፈልጋቸውን የ font size ኦች በማድረግ በዚህ መልኩ ማስተካከል እችላለሁ ማለት ነው። Then ይህን ካደረኩ በኋላ እንግዲህ እንደምታዩት እዚህ መሀል part ኣችን ላይ click በማድረግበት ጊዜ በዚህ መልኩ header line ኣችንን ያስቀምጥልናል ማለት ነው። Then እዚህ በመቀጠል ደግሞ እንዴት footer ማስቀመጥ እንችላለን የሚለውን ስናይ footer የምትለውን insert option ን click በማድረግ እዚህ ላይ የተለያዩ አማራጮች ይመጡልናል። ከዚህ ውስጥ footer የምትለውን cursor ሯን click በማድረግ እኛ የምንፈልገውን የ footer አይነት ማስገባት እንችላለን። For example my interest is alphabet። ስለዚህ I am selected this style፣ ይህንን አይነት style በጣም ይመቸኛል። ስለዚህ እኔ ይህንን style ካስገባው በኋላ for example እዚህ ላይ date መጀመሪያው ላይ date ማስገባት ከፈለኩኝ እዚህ ላይ date የሚል ጽፍና for example date ኡን እኔ በፈለኩት ወይም correctly ወይም አሁን ባለው መጻፍ እችላለሁ። For example 07/10/2016 EDC Ethiopian calendar ወይም EC ብዬ ማስገባት እችላለሁ ማለት ነው። Then እዚች ላይ page የምትለውን እኔ በምፈልገው የ page style ማስቀመጥ እችላለሁ። Unless እንዳለ በዚያው by default እንዲቀመጥልኝ ማድረግ እችላለሁ ማለት ነው። ይህንን እንዲህ አድርጌ ካስቀመጡ በኋላ የተለያዩ page ኦችን ጽሁፎችን ማስገባት እችላለሁ ማለት ነው። በዚህ መልኩ እንደምታዩት የተለያዩ ጽሁፎችን እኔ እዚህ ውስጥ ገብቼ መጻፍ እችላለሁ። For example ይህንን ጽሁፍ ማስቀመጥ ብፈልግ ይህን ጽሁፉን style font size ኡን ቀንስ አድርጌ font style ኡን for example እዚህ ላይ 20 አድርጌ በዚህ መልኩ ይህን አይነት ጽሁፍ ማስቀመጥ እችላለሁ። Then እንደዚህ እንደምታዩት በዚህ መልኩ font style ኡን አስቀምጫለሁ። Header line የሚለውም እንደዚህ በዚህ መልኩ አስቀምጦልናል ማለት ነው። ስለዚህ header line ኦችን እና footer line ኦችን በዚህ መንገድ እንደምታዩቸው፣ ስለዚህ footer ኦችንም በተመሳሳይ አሁን እንግዲህ ይህንን ካስፈለገን እዚህ ውስጥ ላይ በመግባት double click በማድረግ አንድ option ኣችን header ኡን ለማስተካከል edit ለማድረግ double click በማድረግ ይህንን select እና አድርገን ወይንም እዚህ ላይ ውስጥ home ላይ በመግባት font size ኣቸውን መቀየር እንችላለን። Font size ኣቸውን እንዲጨምር ማድረግ እንችላለን ማለት ነው። Font size ኣቸው እንዲጨምር ማድረግ እንችላለን። ምን በማድረግ ነው font size ኣቸው እንዲጨምር የምናደርገው? መጀመሪያ እንግዲህ ጽሁፋችንን ምን እናደርጋለን ማለት ነው፣ select እናደርጋለን። Control A የሚለውን option በመጫን እዚህ ላይ እንግዲህ font size ኣችን እንዲጨምር ማድረግ እንችላለን ማለት ነው። በተለያዩ size መጠኖች እዚህ ላይ በምንፈልግ bold የሚል ካለ bold ማድረግ እንችላለን። በዚህ መልኩ አስተካክለን ጽሁፋችን መሀል part ኡ ላይ ከውጨኛው part ላይ ከ header እና ከ footer ኡ ውጭ ላይ click በምናደርግበት ሰዓት header ኣችንን በዚህ መልኩ እና footer ኣችን ያስቀምጥልናል ማለት ነው። Then ከዚህ በመቀጠል ደግሞ የምናየው እንዴት insert option ላይ በመግባት insert ribbon ላይ በመግባት ምን ማስቀመጥ እንችላለን ይላል። Page number ይለናል። By default እዚህ ላይ page number አስቀምጠናል። ስለዚህ እዚህ ላይ የተሰጠውን page number first of all footer ላይ ያስቀመጥነውን page number ምን ማድረግ እንችላለን? መቀየር መቻል አለብን። እዚህ ላይ page በራሳችን page መስጠታችን ለማወቅ ማለት ነው። ስለዚህ እዚህ ላይ double click አድርገን ወይንም header ላይ በመግባት ምን ማድረግ እንችላለን? ይህንን change ማድረግ እንችላለን ማለት ነው። ሪሙቭ እናድርግ እስኪ። እንዴት ነው footer ላይ ያለውን ፔጅ ነምበር ሪሙቭ ማድረግ የምንችለው የሚለውን ስናይ እዚህ ላይ ቀጥታ እንግዲህ እንደምታዩት እዚች ላይ ሪሙቭ ፉተር የምትለውን click በማድረግበት ሰዓት በቀጥታ የተቀመጠውን footer ኣችንን ከዚህ ላይ ያስወግድልናል ማለት ነው። Then footer ኣችን በዚህ መንገድ ካስቀመጥን በኋላ ሌላ የተሻለ footer እናስቀምጥና ወደ page number አሰጣጣችን እንሄዳለን ማለት ነው። Then እዚህ ላይ እንግዲህ እንደምታዩት footer ላይ click በማድረግ ሌላ ጽሁፎች እስኪ ያለበትን እናስገባ እዚህ ላይ። ስለዚህ እችኛዋ የኔ ምርጫ ናት ብዬ ሌላ ጽሁፍ ባስገባ፣ ስለዚህ for example እዚህ ላይ እንግዲህ እንደምታዩት የመጀመሪያው ጽሁፍ ላይ basic የሚል ላስገባና basic computer skill እዚች ላይ ኮምፒውተር ብል እዚህ ላይ computer skills የሚል እዚህ ላይ ማስገባት ፈልግ በዚህ መልኩ እኔ የምፈልገውን data ካስገባው በኋላ እንዴት footer እና እንዴት ሌሎችን page number ኦችን insert option ላይ በመግባት page number ማስገባት እንችላለን፣ መስጠት እንችላለን የሚለው እናያለን። ስለዚህ እዚች ላይ እንግዲህ እንደምታዩት insert option click በማድረግ እዚህ ላይ የተለያዩ አማራጮች ይመጡልናል። Then header እና footer ከሚለው ላይ page number የሚለውን እችን click በምናደርግበት ሰዓት ብዙ አማራጮች ይመጣልናል። For example top of the page, bottom of the page, page of the margins, current positions, format page numbers and remove the page numbers የሚል አለ። Then select the best one።
At your interest, you have to select the best one, the format of the page numbers. For example, I'm selected the bottom of the pages. Under this there are different options, but የተለያዩ አማራጮች አሉን። ስለዚህ እኔ ከዚህ ውስጥ እንግዲህ እኔ የተሻለ እና ይመቸኛል ብዬ የምፈልገውን የ page style መርጣለሁ ማለት ነው። ስለዚህ እናንተም በዚህ መልኩ ብዙ አማራጮች አሉን። ከነዚህ ውስጥ የተሻለ ነው ብላችሁ የምታምኑበትን፣ እኔ በአብዛኛው እንግዲህ በጣም የምወዳቸው style ኦች bracket two የሚል አለ። እችን bracket two የምትለውን በጣም መወዳት ስለሆነ እችን አይነት format እንግዲህ በዚህ መልኩ bottom አድርጌ በዚህ መልኩ አስቀምጣለሁ ማለት ነው። Then ይህን ከዚህ ላይ ካስቀመጥ በኋላ ውጨኛው part ላይ እንግዲህ እንደዚህ በዚህ መልኩ ተቀምጧል። Then ውጨኛው part ላይ click በማድረግ አሁንም ድጋሜ insert ላይ click አደርግና insert ላይ click በማድረግ እዚህ ላይ እንግዲህ እንደምታዩት header ኣችን page number አለ። Then እዚህ page number ኣችን ላይ በመምጣት እዚህ ላይ formatting page የሚል አለ። Formatting page የምትለውን click በማድረግ እንግዲህ እዚህ ላይ እንደምታዩት number of page number format አለ። Number of the format ይለናል። Roman number እዚህ ላይ እንግዲህ እንደምታዩት Arabic number አለ፣ Roman number አለ፣ negative number፣ integers የምንለው አለ፣ ABC፣ small ABC፣ capital። እኛ በምንፈልገው መልኩ ቁጥሮችን ማስቀመጥ እንችላለን። For example እኔ ምርጫ የሆነው እንግዲህ caps Roman number ይሆናል ማለት ነው። Caps Roman number ካስገባው በኋላ እዚህ ውስጥ continue from the previous section እንግዲህ በፊቱ ላይ ተነስቶ ይቁጠርልን ነው የሚል፣ ነገር ግን እኔ start ብሎ የሚጀምረው Roman number 1 ላይ እንዲሆን እፈልጋለሁ። Then finally okay የሚለውን click በማድረግ ምን ማድረግ እችላለሁ ማለት ነው። እዚህ page number ኤን በቀላሉ እንድሰጥ ያደርገኛል ማለት ነው። ስለዚህ እዚህ ላይ እንግዲህ እንደምታያቸው ሁለት page ኦች ያሉት text ነው ያለኝ። Roman number 2 ድረስ በቀላሉ እንደዚህ page number መስጠት እንችላለን። ይሄ Roman number page 2 ነው። Then እንዴት ነው Arabic number ወይም normal number ላይ መቀየር የምንችለው የሚለውን ደግሞ እናያለን። እስኪ እንዴት መቀየር እንችላለን የሚለውን እናያለን ማለት ነው። ስለዚህ page 2 ላይ ነው አሁን ያለነው። ላይ page 2 ላይ እንደገባን እዚች ላይ እንግዲህ page layout የምትላለች። እችንን page layout የምትለውን click ካደረግን በኋላ እዚህ ላይ ምን option አለ? Break የምትል option ትመጣልናለች። Then next page የምትለውን click ስናደርጋት አዲስ option ይሰጠናል። Then እዚህ ላይ በመግባት ምን መስጠት እንችላለን? አሁንም በድጋሜ insert የሚለውን click በማድረግ እዚች ላይ page number format ኣችን አለች። እንግዲህ እንደምታዩት ችንን click በማድረግ option ኣችን ላይ አሁንም format page number የምትላለች። ስለዚህ format page number ኣችንን እዚች ላይ እንግዲህ ቀይረን ምን እናደርጋለን ማለት ነው። Normal number ነው እንዲሆን እኔ የምፈልገው። ስለዚህ የራሴ ፍላጎት፣ እናንተ የፈለጋችሁትን ማድረግ ትችላላችሁ በምትፈልጉት መልኩ። እኔ Arabic number አደረኩኝ። Starts from 1፣ እኔ continue from the previous section የሚል አለ። ስለዚህ ምርጫ ግን እንግዲህ እንደምታዩት እዚህ ላይ continue from the previous section የሚል አለ። Start at ይልና 2 ላይ ጀምር ካልኩት 2 ላይ ጀምራል። 1 ላይ ጀምር ካልኩት 1 ቁጥር ላይ እኛ በምንሰጠው ስምምነት መሰረት እኔ 1 ቁጥር ላይ እንዲያስቀምጥ እፈልጋለሁ። ስለዚህ በዚህ መልኩ okay የምትለውን click ሳደርግ ከ Roman number 2 ቀጥሎ የሚያስቀምጥልኝ ቁጥር ምን ይሆናል ማለት ነው? Arabic number ያስቀምጥልኛል ማለት ነው። ስለዚህ እንዴት እንዳስቀመጠልን እንግዲህ ታዩታላችሁ ማለት ነው። በዚህ መልኩ ቁጥሮችን አስቀምጦልናል። ስለዚህ ይህንን ካስቀመጠልን እስቲ እንግዲህ እነዚህ ጽሁፎችን style ወይም font ኣቸውን እንቀንስና እኔ የተለያዩ ጽሁፎችን አስገብቻለሁ። Then በዚህ መልኩ ካስገባው በኋላ እንግዲህ እንደምታዩት እዚህ ላይ እንግዲህ እንደምታዩት page number ኣችን ያስቀምጥልናል ማለት ነው። Roman number 2 ነው የሚያስቀምጥልን። Then እዚህ በመቀጠል ያስገባናቸው Roman number 3 አካባቢ ደርሶልናል። እየቆጠረ ወደ ታች ሶስተኛ page ላይ ነው እንግዲህ እንደምታዩት እዚህ ላይ እያለ እንደ ጽሁፋችን ብዛት እና አነስተኛነት ቁጥሩን እየሰጠን ይሄዳል ማለት ነው። በዚህ መልኩ page number ኦችን መስጠት እንችላለን። በቀላሉ insert ላይ በመግባት page number ኦችን መስጠት እንችላለን ማለት ነው። Next one, next text box የሚለን አለ። እንዴት text box ን መጠቀም እንችላለን፣ text box ኦችን እንዴት መስራት እንችላለን የሚለውን እናያለን ማለት ነው። ስለዚህ እዚሁ ላይ ባለው new ላይ በመግባት እዚህ ላይ ወይንም እስኪ ከዚህ ውስጥ ጽሁፎችን ወደ ታች እንዲወርዱ ላድርግና እስኪ አዲስ new text box እዚህ ላይ እንዴት ማስገባት እንደምንችል እናያለን ማለት ነው። Then እዚህ ላይ በመጥቼ click በማድረግ የተለያዩ text box ኦች አማራጮች አሉን። ከፈለግን draw ማድረግ እንችላለን። Unless template ኦች እንዳለ ቀጥታ by default እነዚህ ያሉትን for example simple text box፣ alphabet quote፣ alphabet sidebar የተለያዩ text ኦች አሉ። እኛ በምንፈልገው መልኩ እንመርጣለን። ስለዚህ annual sidebar የሚለውን click አድርገው ነው አሁን እዚህ ላይ መጥቶ በዚህ መልኩ annual bar ኡ እንግዲህ እንደምታዩት በዚህ መልኩ ጽሁፋችንን ያሳየናል ማለት ነው። ስለዚህ እኛ በምንፈልጋቸው መልኩ የምንፈልጋቸውን text box ኦች ማስገባት እንደምንችል ያሳየናል። ከዚህ በተጨማሪ ደግሞ እንግዲህ እኛ እነዚህ አይነት ጽሁፎችን text box ኦችን በራሳችን ደግሞ draw ማድረግ እንችላለን። For example እዚህ ላይ እንግዲህ እንደምታዩት እችን text box ኧን click በማድረግ ራሳችን draw text box የሚለውን click በማድረግ እኛ የምንፈልጋቸውን text box ኦች በማስገባት የምንፈልጋቸውን ጽሁፎች መጻፍ እንችላለን። For example እዚህ ላይ እንግዲህ እንደምታዩት MM Tech የሚል ብፈልግ በዚህ መልኩ ይጽፍልኛል። ሌሎችንም text ኦች ይህንን ደግሞ formatting ማድረግ እንደምንችል ያሳየናል ማለት ነው። ስለዚህ አንዱ insert option ላይ እንዴት ማስገባት እንደምንችል በዚህ መልኩ ያሳየናል። Then በዚህ በመቀጠል ደግሞ እንዴት word art ን መጠቀምስ እንችላለን። For example እዚህ ላይ እንግዲህ ጽሁፎች አሉን። እዚህ ላይ ጽሁፎችን እንዴት ነው word art መጠቀም እንችለው የሚለውን ስናይ እዚህ ላይ click በማድረግ word art ኦች ላይ click በማድረግ እንግዲህ የተለያዩ ኦፕሽኖች ያመጣልናል። እኛ በምንፈልገው አይነት ወይም option እየቀየረ ያስቀምጥልናል። ስለዚህ በራሳችን ምርጫ መርጠን click በምናደርግበት ሰዓት ይህንን ጽሁፍ እንግዲህ እንደምታዩት በዚህ መልኩ word art በዚህ መልኩ ያስቀምጥልኛል ማለት ነው። ስለዚህ word art ላይም insert ላይ በመግባት እኛ የምንፈልጋቸውን ጽሁፎች በቀላሉ ማስቀመጥ እንችላለን ማለት ነው። Then እዚህ በመቀጠል ደግሞ እንግዲህ drop cap የሚል አለ። እንዴት ነው drop cap ማስቀመጥ የምንችለው የሚለውን እናያለን ማለት ነው። እስኪ እዚች ላይ for example እኔ እንግዲህ እንደምታዩት እዚህ ላይ text አለን፣ የተሰጠን text አለ። እዚህ text ላይ ተነስቼ እስኪ እንዴት ነው ይህን text for example on the insert the galleries include items that are designed the coordinates እያለ የሚቀጥል ጽሁፍ አለ። ስለዚህ ይህንን ጽሁፍ እንዴት ነው በ drop cap ማስቀመጥ የሚቻለው የሚለውን ማየት እንችላለን። For example click በማድረግ እዚህ ላይ none የሚል አለ፣ drop cap የሚል አለ፣ in margin የሚል አለ። ስለዚህ በምንፈልገው መልኩ የተለያዩ እንትኖችን መጠቀም እንችላለን። Then unless ደግሞ ከፈለግን እዚህ ላይ drop caption ን በመጠቀም for example የኔ ምርጫ drop የምትል በዚህ መልኩ ብፈልግ ይችን ጽሁፍ በዚህ መልኩ እንግዲህ ያስቀምጥልናል ማለት on insert የምትለውን on drop አድርገው በዚህ መልኩ ያስቀምጥልናል ማለት ነው። እስኪ ሁለት sentences አድርገን ብንሞክረው በምን መልኩ ሊያስቀምጥልን ይችላል የሚለውን እንይ። For example እነዚህም ሁለት sentence አድርጌ በዚህ መልኩ select አድርጋቸው። For example first of all እንዴት ነው ማጥፋት የሚቻለው የሚለውን እናያለን። አሁን drop cap የሆኑ ጽሁፎችንስ እንዴት እናጠፋቸዋለን የሚለውን መጀመሪያ ግን ማየት ይጠበቅብናል ማለት ነው። ስለዚህ እስኪ መጀመሪያ drop cap ያደረግነው ጽሁፍ አለ። ይህን drop cap ያደረግነውን ጽሁፍ በምን መልኩ እንዴት ነው none ማድረግ የሚቻለው? None የምትለውን click ብናደርጋት በቀላሉ ሪሙቭ ያደርግልናል ማለት ነው።
Unless እዚህ ውስጥ በመግባት ደግሞ እስኪ እነዚህን ጽሁፎች drop caps እንዴት ያስቀምጥልናል ብለን ስናይ፣ ስለዚህ ሁለትና ከዛ በላይ የሆኑ sentence ኦች ላይ drop cap ን በአንድ ጊዜ በ same time መርጠን ማስቀመጥ አንችልም። ነገር ግን በየግላቸው እንደዚህ select ብናደርግ drop cap ኣቸውን ማስቀመጥ ይችላል ማለት ነው። Drop cap ኣቸውን ማስቀመጥ ይችላል። Then drop cap ኡን click ስናደርግ የተለያዩ አማራጮች ይሰጠናል። Drop cap option የሚል አለ። እዚህ ላይ በመግባት in margin የሚል አለ። ከዚህም በተለየ መልኩ ሌሎችም ካሉ እኛ በምንፈልገው መልኩ በመምረጥ drop cap option ን line to drop የሚለውን ይህንን ደግሞ line ኑን በመጨመርና በመቀነስ፣ line ኣቸውን በመቀነስና በመጨመር የራሳችን የሆነ drop cap እንዴት ጽሁፎች ላይ መጨመር እንችላለን የሚለውን በዚህ መልኩ እንግዲህ እንደምታዩት ጽሁፉ በዚህ ፊደሉ በዚህ መልኩ ጎላ ብሎ drop cap option ን እንዴት መስራት እንደሚቻል ያሳየናል ማለት ነው። Then እዚህ በመቀጠል እንዴት ነው ሌላ የምናየው እንዴት ነው equation ኦችንስ ማስገባት የምንችለው? በሂሳብ ላይ፣ በሂሳብ ትምህርቶች፣ በኬሚስትሪ፣ ፊዚክስ ትምህርቶች ላይ የተለያዩ equation ኦችንስ እንዴት ማስገባት እንችላለን የሚል አለ። Then symbol and equation የሚለው፣ then እዚች ላይ equation የምትለውን click በማድረግ እኛ የምንፈልጋቸውን ጽሁፎች insert new equation ከፈለግን new equation ኦችን insert ማድረግ እንችላለን። እንግዲህ እዚህ ላይ እንደምታዩት fraction አለ፣ scripts አለ፣ radical አለ፣ integral አለ፣ large operators አለ፣ bracket፣ sign፣ function አለ፣ accent፣ limit and operator፣ matrix የተለያዩ ጽሁፎችን equation ኦችን ያመጣልናል። እኛ በምንፈልገው መልኩ እዚህ ላይ በመምረጥ 3 by 3 matrix አለ። እዚህ ላይ እንግዲህ በ blank empty matrix ይሰጠናል፣ dot matrix ይሰጠናል፣ identity matrix በምንፈልጋቸው መልኩ ያስቀምጥልናል። እኛም በራሳችን ምርጫ እኔ አሁን for example 3 by 3 matrix እንዴት ማስቀመጥ እንደምንችል ወይንም 3 by 3 matrix ን እንዴት መስራት እንደምችል እንዲያሳየኝ ይህንን ጽሁፍ አስገባውለት ማለት ነው። Then two, this one is four, next this one is five, two, three። በዚህ መልኩ one እንደዚህ አድርጌ matrix ኤን እንዴት በቀላሉ ማስቀመጥ እንደምችል ያሳየኛል ማለት ነው። ስለዚህ matrix ኦችን ሳይገነጣጠሉ ሳይለያዩብን በቀላሉ እንዴት የተለያዩ equation ኦችን ማስገባት እንደምንችል ያሳየናል። ከዚህም ወጣ ያሉ ሌሎችንም equation ኦች፣ mathematical equation ኦች ማስገባት እንችላለን። ብንፈልግ እዚህ ላይ ተመሳሳይ ካለ ተመሳሳይ ማስገባት እንችላለን። For example እዚህ ላይ a pi radius square፣ area is equal pi radius square ይላል። ስለዚህ ይህንን እንዳለ ሙሉ በሙሉ ማስቀመጥ ከፈለኩኝ ሳለፋ ራሱን፣ ነገር ግን ይህቺ pi radius square የምትለው three ከሆነች ይህችንን አጥፍቼ three ምትል በራሴ እንደዚህ እየቀያየርኩ አስቀምጣለሁ ማለት ነው። ስለዚህ በዚህ መልኩ እየቀያየርን እኛ በምንፈልገው መልኩ ማስቀመጥ እና ጽሁፎችን ማድረግ እንችላለን ማለት ነው። ሌሎችም አማራጮች አሉን። እነዚህን አማራጮች በመጠቀም equation ኦችን ማስገባት እንችላለን ማለት ነው። ከዚህ በተጨማሪ insert ላይ በመግባት እንግዲህ ብዙ symbol ኦች አሉን። ብዙ symbol ኦች በቀላሉ እዚህ ኮምፒውተር keyboard ኣችን ላይ የምናገኛቸው፣ ነገር ግን እነ beta፣ alpha፣ pi፣ omega፣ sum function ብዙ አይነት symbol ኦች አሉ። እነዚህን አይነት የመሰሉ symbol ኦች በቀላሉ ለማስገባት የምንጠቀምበት symbol function አለ። ስለዚህ እዚች ላይ በመግባት በቀላሉ ምን ማድረግ እንችላለን ማለት ነው። የምንፈልጋቸውን አይነት symbol ኦች በቀላሉ ማስገባት እንችላለን ማለት ነው። ስለዚህ Microsoft Word፣ basic Microsoft Word ትምህርታችን ይህን ይመስላል ማለት ነው። በቀጣይ በሌሎች ሪብኖች ላይ፣ page layout ላይ እንዴት መስራት እንደምንችል እናያለን። የዛሬው ትምህርት ክፍለ ጊዜያችን ይህን ይመስላል። እያላችሁበት ሁሉ መልካሙን ተመኘው።